በስዕል አድኖ አማካኝነት ልጄ ከሞት ተነሳ።
ድንገት ሞቶብኝ ስዕል አድኗንና ጸበሏን እያሻሸሁኝ ልጄን ከሞት አድናልኛለች ስውሯ ማርያም።
ዓለም ወደ ክርስትና እየገሰገሰ ነው።
ዓለም ወደ ኦርቶዶክስ ተዋሕዶ ፊቷን እያዞረች ይመስላል። ከዚህ በፊት የኦርቶዶክስ ስም ይቅርና የክርስቶስ ስም የማይጠራበት ምድር ሁሉ ወደ ክርስቶስ ፊታቸውን ያዞሩ ይመስላል።
ባለቤቴ ማለት እኔ የእሷ ንብረት ነኝ ማለት ነው።
ስለዚህ ባለቤቴ ናት ማለት እኔ የእሷ ምንድን ነኝ? ንብረት ነኝ። እሷ ነች ባለቤቴ።
ኢየሱስ ክርስቶስ በዲያቆን ፈለገ አትናቴዎስ አንደበት።
አንተ የአምላኮች የጌቶች የንጉሶች ንጉስ ነህ ይለዋል። በምድር ብዙ ነገስታት አሉ፣ ጊዜ የሚገድባቸው አፈር የሚጫናቸው ብዙ ነገስታት አሉ። ግን ጌታ ሆይ አንተ ከነሱም በላይ ንጉስ ነህ አለው።
ሃይማኖታችሁን በልጆቻችሁ ልብ ውስጥ ስሩም።
እናንተ እንደ ቴዎብስታ በልጆቻችሁ ላይ መልካም ነገር ካልዘራችሁ ልጆቻችሁ መልካም ነገር ሊያበቅሉ አይችሉም።
የተወዳችሁ ውድ ቤተሰቦቻችን ሰላም እግዚአብሔር ባላችሁበት ቦታ ሁሉ ይብዛ። መረጃው ለመላው ዓለም እንዲዳረስ like፣ share እንዲሁ subscribe ማድረጋችሁ እንዳይዘነጋ። ሁልጊዜ እንደምንለው ኦርቶዶክሳዊ መረጃዎችን በቀን ሁለት ጊዜ ወደ እናንተ እያቀረብን እንገኛለን። ታዲያ like አድርጉ፣ share አድርጉ ስንላችሁ ትብብራችሁን ማሳየታችሁ የዩቲዩብ አልጎሪዝም መረጃውን ለሁሉም ስለሚያዳርስ ነው። ኦርቶዶክሳዊ አጫጭር ዜናዎችና መረጃዎችን በፌስቡክና በቴሌግራም እያጋራ እንገኛለን። በዚያም ገብታችሁ እንድትከታተሉ እየጋበዝኩኝ ለመረጃችን አመራ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የፍጥረታት ሁሉ አባት የሰማይና የምድር አስገኚ አጋዕዝተ ዓለም ቅድስት ሥላሴ ክብር ምስጋና ይድረሰው። እናቱ እናታችን እመቤታችን ወላዲተ ቃል ድንግል ማርያም ውዳሴና ክብር ይድረሳት። ቅዱሳን እንደየማዕረግና ክብራቸው ምስጋና ይድረሳቸው። እንዴት አላችሁ የተወዳችሁ ቤተሰቦች? እንዴት ቆያችሁ? እንዴት ሰነበታችሁ? ሰላም እግዚአብሔር ባላችሁበት ቦታ ሁሉ ይብዛ። ዛሬ የተለያዩ መረጃዎችን ይዤ መጥቻለሁ። ታዲያ እናንተን ያስተምሯችኋል ብዬ ያሰብኳቸውን መረጃዎች ሳቀርብላችሁ እናንተ ደግሞ like ና share በማድረግ ለመላው ዓለም እንዲዳረስ በማድረግ ትብብራችሁን በማሳየት እንድትጀምሩ በፍጹም ትህትና ጠይቃችኋለሁ። በቀጥታ እንግዲህ ወደ መረጃዎቻችን አምራለሁኝ። በቅድሚያ እንድንከታተል የምወደው አንድ ነገር አለ። እሱም ዝማሬ ነው። አርቲስቶች ናቸው እንግዲህ በአንድ ወቅት የዘመሩት መዝሙር ነው። ደስ ያሰኛል። እስቲ ዝማሬውን ልጋብዛችሁና ተከታትለን እንመለሳለን። አርቲስቶች ነው በአንድ ላይ ሆነው ሲዘምሩ የነበሩት። በነገራችን ላይ እንደዚህ አይነት አጋጣሚዎች በዓላት ሲመጡ፣ ጉዞ ሲደረግ፣ የተለያዩ ነገሮች ሲደረጉ እንመለከታልና እጅግ በጣም ደስ የሚያሰኝ እጅግ በጣም የሚወደድ ነው። ይበል ይቀጥል ያሰኛል። በተለይ በዚህ በ entertainment ኡ ዓለም ላይ ያሉ ወንድሞቻችን እህቶቻችን እንዲህ እግዚአብሔርን ሲያመሰግኑ መመልከት በጣም ልብን የሚያሞቅ ሐሴት የሚመላ እጅግም ደስ የሚያሰኝ ነው። በእውነት ብፁዕነታቸው ብፁዕ አባታችን ብፁዕ አቡነ ኤርሚያስ የሰሜን ወሎ ሀገረ ስብከት ሊቀ ጳጳስ የቅዱስ ሲኖዶስ አባል ናቸው። ሃይማኖታችሁን በልጆቻችሁ ልቡ ላይ ዝሩ በማለት በጥብቅ ያስተላለፉትን መልእክት እናድምጥ።
እናንተ እንደ ቴዎብስታ በልጆቻችሁ ላይ መልካም ነገር ካልዘራችሁ ልጆቻችሁ መልካም ነገር ሊያበቅሉ አይችሉም። ያልዘራነውን ማጨድ አንችልም። አደል ገበሬ ሐምሌ ላይ የዘራኸውን ነው ህዳር ላይ ታኅሳስ ላይ የምታጭደው። ያልዘራኸውን ስንዴ ያልዘራኸውን ጤፍ ታኅሳስ ላይ ጥር ላይ ህዳር ላይ መሰብሰብ አትችልም። መልካም ነገር በልጆቹ ላይ ያልጫነ ወላጅ ያልዘራ ወላጅ ልጆቹ ሲጎረምሱ ልጆቹ ሲያድጉ በጎ ነገር አያገኝም ከልጆቹ። አይ የዛሬ ልጅ እያለ ያወራል ውሸቱ። ሳታስተምር ምን ሊያበቅሉ ኑሮ። አይ የዛሬ ልጅ የምንለው ሳንዘራ እኮ ነው። ሐምሌ ላይ ያልዘራ ገበሬ፣ ማሳው ላይ ስንዴ ያልዘራ ገበሬ ህዳር ላይ ለምን አላፈራህም አይልም መሬቱ ይላል እንዴ? ይላል ወይ? ስለዚህ ልጆቻችሁ ላይ ባነጋገራችሁ፣ ባለባበሳችሁ፣ ባኗኗራችሁ የልጆቻችሁ አእምሮ ላይ ክርስትናችሁን ጻፉ፣ ክርስትናችሁን ዝሩ።
ሃይማኖታችሁን በልጆቻችሁ ልቦች ላይ ዝሩ። እውነት ለመናገር የብፁዕ አባታችን በረከት በሁላችን ላይ ትደር፣ ቃለ ሕይወትንም ለአባታችን ያሰማልንና ይሄ በጣም ትክክለኛ ሀሳብ ነው። ምክንያቱም ትናንት ያልሰራነውን ዛሬ አናገኘውም፣ ትናንት ያላዘጋጀነውን ዛሬ አናገኘውም እና ልጆቻችን በነበሩበት በዛ በደቂቅነቱ በእንጭጭነቱ ገና በሚያድጉበት ብንናገር የሚሰሙበት ብንጽፍ የሚቀመጥበትን ብሩህ አእምሯቸው ላይ በጎ ነገርን ሳናሰፍር እኛ በመልካም ጎዳና እየተመላለስን እነሱን መልካም ጎዳና ሳናሳያቸው ቅንነትን፣ ደግነትን፣ የዋህነትን፣ ፈሪሃ እግዚአብሔርን፣ ሀገራዊ ፍቅርን፣ ፈሪሃ እግዚአብሔርን በአጠቃላይ የልጆቻችን አእምሮ ላይ በጎ በጎ የተባሉ የመንፈስ ፍሬዎችን ሳናስቀምጥባቸው ወይም ሳንዘራባቸው ካደጉ በኋላ እንመልስ ብንል አንችልም። ምክንያቱም አንዴ የተጣመመ ዛፍ ስለሚሆን ማለት ነው። ምንም ውሃ ብናጠጣ የትኛውንም ኃይል ፀሐይ ቢያገኝ አንዴ ተጣሞ ያደገ ዛፍ ተጣሞን የሚቀጥለው ወይም ተጣሞ እስከ መጨረሻ ሄዶ ወይ ይሰበራል። ልናቃናው ቀጥ ልናደርገው አንችልም። ልጅም እንደዛ ነው። ስለዚህ ብፁዕነታቸው እንደተናገሩት ሃይማኖታችንን በልጆቻችን ልብ ላይ እንዝራ። ሃይማኖት እውነት ናት ማለት ምንድን ነው? መተሳሰብ፣ በጎነት፣ በጎ ምግባር፣ ትሩፋት፣ ፍቅር፣ ሰላም፣ አንድነት፣ የዋህነት፣ ቅንነት፣ ደግነት፣ መታዘዝ፣ አባቶችን ማክበር፣ በአጠቃላይ ሕግጋተ እግዚአብሔርን በልጆቻችን አእምሮ ላይ እንዝራ፣ በልጆቻችን አእምሮ ላይ እንጻፍ። ያ የማይሆን ከሆነ አድገው ምንም ምን ልናደርጋቸው አንችልም። ራሳቸው በራሳቸው መንገድ። በነገራችን ላይ በዚህ ዘመን ደግሞ በጣም ከባድ ነው። በጊዜ ልጆቻችንን ካልያዝን ሚዲያው ተጽዕኖ ፈጣሪ ሆኗል። ወጣ ሲሉ ትምህርት ቤቱ አስተሳሰቡ ድሮ የነበረበት አስተሳሰብ መንገድ ላይ አይደለም ያለ ነው። ትምህርት ቤት በራሱ የራሱ የሆኑ ሀሳቦች አሉት። በጣም ከባድና አስቸጋሪ ነው። ስለዚህ በልጆቻችን አእምሮ ላይ እንስራ። ይሄ በጣም በጣም ወሳኝነት ያለው ጉዳይ ነው። ያገባችሁ ልጆቻችሁ ላይ ስሩ፣ ያላገባችሁና የምታገቡ እግዚአብሔርን እያስቀደማችሁ ልጆቻችሁን አድኑ ለማለት ወዳለሁ። ልጅ ልጅ ማለቴ ካልቀረ አንዲት እናት የተደረገላትን ታምር እንዲህ ብላ ትናገራለች። ልጄ ከሞት ተነሳ በስዕለ አድኖ። በጣም ታምር ነው፣ አስደናቂ ክስተት ነው። እንከታተል። ከሞት የተነሳው ሕፃን
ድንገት ሞቶብኝ ስዕል አድኗንና ጸበሏን እያሻሸሁኝ ልጄን ከሞት አድናልኛለች ስውሯ ማርያም እና ይዤ መጥቼ መሰክራለሁ ስላልኩ ነው። ይኸው ልጄን ይዤ መጥቼ መስክሬያለሁ። ለስሟ መግለጫ አመስግኑልኝ፣ ድንግል ማርያምን አመስግኑልኝ። ከሞት ነው ያዳነችልኝ ነው። አመስግኑልኝ ድንግል ማርያምን።
እንግዲህ ልጄን ከሞት ነው ያዳነችልኝ። ያው የእናትነት ልመና ይታወቃል። የእናትነት አንጀት የሚታወቅ ነው። በስዕል አድኖ ዳብሳ ብዙዎች አሉ። እኔ ራሴ በታሪክ ደረጃ የምሰማቸው የማውቃቸው አሉ። ያሉበት ሌላ ሀገር ሩቅ ምስራቅ ሆኖ ወይ ስደት ላይ እንኳ ሆነው አፈሩን ብቻ አምጪልኝ፣ እምነቱን ብቻ አምጪልኝ፣ ጸበሉን ብቻ አምጪልኝ እያሉ ብዙዎቹ ይማጸናሉ የቅዱሳንን። ያንን የመጣውን ጸበል የመጣውን እምነት ደግሞ ልጆቻቸው ላይ ሲቀቡ ልጆቻቸው ይፈወሱላቸው እንደነበረ፣ ምክንያቱም በእምነት የሚደረገው እያንዳንዱ ነገር በሙሉ ውጤት ስላለው ማለት ነው። እና ስዕል አድኖ ነው ልጄ ላይ ያደረግኩት፣ ልጄ ከሞት ተነስቷል ብላለች እናት በሚያስደንቅ ሁኔታና በጣም ደስ የሚል ምስክርነት ነው። እንዲህ አይነት ነገሮችን ልናስተምር የምንችለው ትዳራችን ወይም ጋብቻችንን ቤተ ክርስቲያን ስናደርግ ነው። ባለቤቴ ማለት እኔ የእሷ ንብረት ነኝ በማለት ዲያቆን ሄኖክ ኃይሌ አስደናቂውን ትንታኔ ሲያስተምሩ ነበር። እንከታተል።
የባል አካል የሚስት ነው። አሁን ባለትዳሮች እዚህ መሀል አላችሁ። የትዳር አጋሮቻችሁን ስታስተዋውቁ ምኔ ናት ምኔ ነው ብላችሁ ነው የምታስተዋውቁት። እየሰማችሁ ነው? ምኔ ናት ነው የምትሉት። አይሰማም። ባለቤቴ ማለት ምን ማለት ነው? ሚስቴ ማለት ብቻ አይደለም። ለምሳሌ እዛ ጋር የቆመው መኪና ባለቤቱ ማን ነው ብል ምን ማለት ነው? ባለቤቱ ማለት ምን ማለት ነው? የመኪናው ምን ባለ ንብረት ማን ነው ማለት። ስለዚህ ባለቤቴ ናት ማለት እኔ የእሷ ምንድን ነኝ? ንብረት ነኝ። እሷ ነች ባለቤቴ፣ እሷ ነች ባለስልጣን። እሱም ባለቤቴ ነው ይላል፣ ባለቤቴ ናት ይላል። እኔ ዕቃ ነኝ እያልክ እኮ ነው። በሌላ ቋንቋ እኔ እሷ ገንዘብ ነኝ እያልክ።
በምንህም አታዝም ማለት ነው። የባል አካል የሚስት ነው፣ የሚስት አካል የባል ነው። ሁለቱም ስንት ስጋ ይሆናል? በጣም ይገርማቸዋል። ሚስት ተነስታ ባሏን ብታማ እያማች ያለችው የገዛ ስጋዋ ነው። አንዳንድ ሚስቶች ባሎቻቸውን ለእናቶቻቸው ለቤተሰቦቻቸው ያማሉ። ስጋቸውን ነው እያሙ ያሉት። ሰውነታችን ላይ የሆነ ቁስል ቢወጣብን፣ አሳፋሪ ነገር ቢኖርብን፣ የሆነ የምናፍርበት ጉድለት ቢኖር እንሸፍነዋለን እንጂ ገልጠን ለሰው እንዲህ እኮ ቆሰለ አንልም፣ ሐኪም ካልሆነ በስተቀር። ሚስት ባሏ እንዲህ ያለ ድክመት አለበት ብላ ለጓደኞቿ ወሬ ለማሳመር ብላ ብታወራ የገዛ ቁስሏን ነው ገልጣ እያሳየች ያለችው። ምክንያቱም ሁለቱም ስንት ስጋ ናቸው? አንድ ስጋ ናቸው። እግዚአብሔር እንደ አንድ ስጋ ነው የሚያያቸው። ይህንን አንድነት ባለቤቴ ማለት ይሄ ነው ይኸውላችሁ። የባል አካል የሚስት ነው፣ የሚስት አካል የባል ነው።
የባል አካል ለሚስት ነው፣ የሚስት አካል ለባል ነው። እጅግ የሚወደድ ትንታኔ በእውነት። ያው ቤተ ክርስቲያናችን ላይ ብዙ ነገሮች አሉ። እጅግ በጣም ከሚያስደንቀኝ የጋብቻ አስተምህሮቶች መካከል ባለፈውም ነግራችኋለሁ። ባልን እንደ ንጉሥ ቤተ ክርስቲያን ትጠራለች፣ ሚስትን እንደ ንግስት፣ ሚዜን ደግሞ እንደ መኳንንት መሳፍንት፣ አጠገቡ ጋር እንዳሉ ወታደሮች ሙሽሮቹን ማን ሚዜዎቹን። ቤተ ክርስቲያን እንደ ሚስት፣ ክርስቶስ እንደ ባል ይወከላል። እሱ ብቻ አይደለም። ባል እንደ ካህን ቤተ መቅደስ፣ ባል እንደ ካህን፣ ሚስት ደግሞ እንደ ቤተ መቅደስ። ምክንያቱም የቤተ መቅደሱን በር ከፍቶ ነዋያቱን ባርኮ ወደ መቅደስ የሚገባው ባል ነው። ሚስት ቤተ መቅደስ ናት ማለት ቤቱን የምትጠብቀዋ ሚስት ናት። ግን ደግሞ በሩን የሚከፍተው ችግር ሲመጣ፣ የሆነ ነገር ሲመጣ፣ እያንዳንዱ ነገር ሲከሰት ደጀን ሆኖ የሚቆመው ባል ነው። ቤተ ክርስቲያን በሚደንቅ ትንታኔ ሚስትና ባልን ክርስቶስና ቤተ ክርስቲያን እያደረገች ለእሱ እንደምትገዛ አንቺም ለእሱ ተገዢ፣ እሱ እንደወደዳት አንቺም እሱ እንደወደዳት አንተም እሷን ውደድ እያለች በሚያስደንቅ ትንታኔ የቅድስቲቷ ቤተ ክርስቲያናችን የስርዓተ ጋብቻ ነገር ትናገራለች። እሱ ብቻ ሳይሆን ከሚስጥራት መካከልም አንዱ ሚስጥረ ተክሊል ሚስጥረ ጋብቻ ነው እና በጣም ያስደንቃል፣ እጅግ በጣምም ይወድዳል ለማለት ነው። ወደ ቀጣይ መረጃ እናምራ። ርዕሰ ሊቃውንት አባ ገብረ ኪዳን እንደው ይጣላሉ ባልና ሚስቶች አይደል? ዛሬ ምንድን ነው ቪዲዮዎች እንዳትሉኝ እና ባልና ሚስቶች መኖር ያቃታቸው ለምንድን ነው ይላሉ።
መኖር ያቃታቸው እኔ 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 እኔ፣ እሷም የራሷን ክብር ስናገር እኔ እነ ገሌ ዘር፣ የነ ደጃዝማች ገሌ ዘር፣ አያቴ ቄስ ነበሩ። አያትሽ ነው ቄስ እንጂ አንቺ ቄስ አይደለሽም። እኔ አያቴ ቄስ ነበሩ፣ አጎቴ የመርጌታ ናቸው። ምንም ቁም ነገር የለው። አንተ ምንድነህ ነው ቁም ነገሩ። እንደነ አያቴ ግብረ ሰላም ሲያበሉ ግሩም ነበር። አንተ ግን እየሰረቅክ ትበላለህ። እኛ ጎንደሮች ፈትፍተን የምናበላ የድሮዎቹ ይፈተፍቱ ነበር። አንተ የሰው አንገት ልትፈተፍት ነው። አናውቃችሁም? በየመንደሩ ሞባይል አንገት እያላችሁ እየቀማችሁ ይሄንን ነው ተመልከቱ። በቀድሞ መኩራት ትተን በራሳችን ይህን መመጻደቃችን መተው አለብን። እኔ ምንድን ነኝ? እስኪ እኔ ምንድን ነኝ በሉ በሉ ንገሩኝ እንጂ እኔ ምንድን ነኝ ማለት የሚገባው ይሄ ነው ማለት ነው። አንዱ በአንዱ አንዱ በአንዱ አንዱ ቅዱሳን አባቶቻችን የራሳቸው ክብር አይታያቸውም፣ የሌላው ክብር ነው የሚታያቸው። እንደ ትዕቢት ያለ በሽታ የለም በእውነቱ ማለት ነው። እንደ ትዕቢት ያለ በሽታ፣ ራስን ከፍ እንደማድረግ ያለ በሽታ ፈጽሞ የለም። ብእሲ ዘየዐቢ ርእሶ ይመስል ከመ ብእሲ ዘይጼዐን ዲበ ሳሬት ወፍጡነ ይወድቅ። በራሱ የሚመካ ሰው በሸረሪት ድር ላይ ተጭኖ ምን የሚል ሰው ይመስላል? በሸረሪት ድር ላይ ተጭኖ እራመዳለሁ የሚል ይመስላል። ተበጥሶ ፈጥኖ እንደሚጥለው በራሱ የሚመካ ሰው
ርዕሰ ሊቃውንት አባታችን አባ ገብረ ኪዳን የሚያስደንቁ ትንታኔዎችንና የሚያስደንቁ መልእክቶችን በማስተላለፍ የሚታወቁ አባታችን ናቸው። በእውነት ቃለ ሕይወትን ያሰማልን። ዲያቆን ፈለገ አትናቴዎስ ስለ ክርስቶስ።
ሰዎች ታዲያ ለምንድን ነው ለክርስቶስ የተለያየም ስያሜ የሚሰጡት? ቅዱስ ኤፍሬም የቤተ ክርስቲያናችን ታላቁ ሊቅ ቅዱስ ኤፍሬም በእውነት በረከቱ ይደርብን። ውዳሴ ማርያም ሁልጊዜ ስንደግም በዘውትር ጸሎት ላይ ምን ይለዋል? አንተ ውእቱ አምላከ አማልክት ወእግዚአ አጋዕዝት ወንጉሠ ነገሥት፣ አንተ የአምላኮች ምንድን ነው ይለዋል። አረ በሉልኝ፣ ግድ የለም ተቀላቅሎ ይገባል እንዴ? እሺ በሉልኝ። አንተ የአምላኮች የጌቶች የንጉሶች ንጉስ ነህ ይለዋል። በምድር ብዙ ነገስታት አሉ፣ ጊዜ የሚገድባቸው አፈር የሚጫናቸው ብዙ ነገስታት አሉ። ግን ጌታ ሆይ አንተ ከነሱም በላይ ንጉስ ነህ አለው። ጊዜ የማይገድብህ ጥንት የነበርክ ዛሬም ያለ ወደፊትም የምትኖር አምላክ ነህ። አንተ የጌቶች ጌታ ነህ አለው። በምድር ብዙ ጌቶች አሉ፣ ነገር ግን እነሱንም አፈር ይጫናቸዋል። ስለዚህ ጌታ ሆይ አንተ የእነሱም ጌታ ነህ አለው። ብዙ ጊዜ ለብዙ ምዕመናን ግልጽ ያልሆነ ቃል አለ። ምንድን ነው እርሱ? አምላከ አማልክት፣ የአምላኮች አምላክ። ሌሎች አማልክት አሉ ወይ? ምዕመናን፣ ሌሎች አማልክት አሉ ወይ? ቅዱስ ኤፍሬም ለምንድን ነው አንተ የአምላኮች አምላክ ነህ ያለው? ምክንያቱም አማልክት ዘበጸጋ የሚባሉት አባቶች ካህናት ናቸው። በረከታቸው ይደርብን። ኦሪት ዘጸአት ምዕራፍ 7 ከቁጥር 1 ላይ እንዲህ ይላል። እግዚአብሔርም ለሙሴ እንዲህ ያለው አንተን በፈርዖን ላይ አምላክ አድርጌ ሾሜሃለሁ አለው። ይህንን ስልጣን የሰጣቸው አምላካችን እግዚአብሔር ነው። ኃጢአትን ይቅር ማለት የሚችል ማን ብቻ ነው? ኃጢአትን ይቅር አለማለትስ የሚችለው ማን ብቻ ነው? እግዚአብሔር ብቻ ሆኖ ሳለ ለሐዋርያት ግን ምን አላቸው? እናንተ በምድር ያሰራችሁት በሰማይ የታሰረ ነው፣ እናንተ በምድር የፈታችሁት በሰማይ ምን ያለ ነው? የተፈታ ነው። ስለዚህ ይህንን ስልጣኑን መልካ መድኃኔዓለም፣ በነገራችን ላይ መዝገበ ጸሎት አዘውተራችሁ የምትጸልዩቶች ወንድሞች ካላችሁ መዝገበ ጸሎት መልካ መድኃኔዓለም ላይ ምን ብሎ ይጀምራል? አንተ ውእቱ ሊቀ ካህናት ይለዋል። መድኃኔዓለምን አንተ የካህናት ምንድን ነው ይለዋል? አለቃ ነህ ይለዋል። ስለዚህ በምድር ብዙ አማልክት አሉ። አማልክት የተባሉት ግን ጣዖታት አይደሉም። አማልክት የተባሉት በምድር ኃጢአትን ይቅር ማለት የሚችሉ፣ በምድር ኃጢአትን ማሰር የሚችሉ አባቶች ካህናት ናቸው። ስለዚህ የእነሱ ምንድን ነህ አለው? አምላክ ነህ አለው። በእውነት አምላካችን እግዚአብሔር ስሙ የተመሰገነ።
ለዲያቆን ፈለገ አትናቴዎስ እግዚአብሔር አምላክ ቃለ ሕይወትን ያሰማልን። እንግዲህ ፈለገ ተጽዕኖ ፈጣሪ በመባል ይታወቃል። ያው በሕይወት ደስተኛ ነህ የሚለው ደግሞ የእሱ መለያ ቃል ነው። ስለዚህ ወንድማችን ደግሞ በማህበራዊ ሚዲያ ላይ በተለይ ዕቅበተ እምነት ላይ ነው የሚሰራው። ኦርቶዶክሳዊ መልሶችን በመስጠት ከተለያዩ ቤተ እምነት በተለይ ከፕሮቴስታንቱ ቤተ እምነት ለሚጠየቁ ጥያቄዎች በቂ የሆነ ማብራሪያና መልስ በመስጠት የሚታወቅ ወንድማችን ነው። እግዚአብሔር አምላክ ረጅሙ እድሜና ጤና ይስጠው። ታዲያ ይቺ ቤተ ክርስቲያን በተለያየ ሰዓት በተለያየ ጊዜ ስብከት እየሰበከች በሕይወትም እያስተማረች ነው። ዓለም ወደ ኦርቶዶክስ እየመጣ ነው። እንመልከት። ይድነቃሲም
ዓለም ወደ ኦርቶዶክስ ተዋሕዶ ፊቷን እያዞረች ይመስላል። ከዚህ በፊት የኦርቶዶክስ ስም ይቅርና የክርስቶስ ስም የማይጠራበት ምድር ሁሉ ወደ ክርስቶስ ፊታቸውን ያዞሩ ይመስላል። ጃፓን ለዚህ ደግሞ ተጠሪዋ ነች። እጅግ በጣም ብዙ ቁጥር ወደ ኦርቶዶክስ ተዋሕዶ እምነት የተቀላቀሉ መሆኑን ዓለም እየዘገበው ይገኛል። ታዲያ በሀገረ ጃፓን ሽንቶይዝምና ቡዲዝም የታወቀ እምነት ነበር። ኦርቶዶክስ ቤተክርስቲያን በሩቅ ምስራቅ የለችም ሲባል የተነገረላት፣ አሁን ግን በጳጳስ ደረጃ እንዲሁም መነኮሳትን ቀሳውስትን እያፈራች ትገኛለች። ጃፓን በራሷ ቋንቋ ትቀድሳለች። ጃፓን በራሷ ቋንቋ አምላኳን ታመሰግናለች። በዚህም እጅግ በጣም ቁጥራቸው ላቅ ያለ ጃፓናውያን ወደ ኦርቶዶክስ ተዋሕዶ እየገቡ እንደሆነ እየተዘገበም ይገኛል። አገልግሎትም ብዙ ኢትዮጵያውያንም ወደዛ እንደፈለሱም ይነገራል። አሁን ላይ ጃፓን እያስገረመ ያለው የኦርቶዶክስ ቁጥር መብዛቱ ብቻ ሳይሆን መነኮሳት በዛ ልክ ለክርስቶስ ራሳቸውን አምነውና ሰጥተው ወደ ገዳሙ እየገቡ እንዲሁም ቤተ እምነትን እየገነቡ መሆናቸው አነጋጋሪ መሆናል። እናም የሀገር ሰው በሀገራችን ይህን ያህል የኦርቶዶክስ እምነት አማኝ ባለበት እንዲሁም የክርስቶስ ፍቅር የገባቸው ተከታይም ያላቸው ገዳማውያን እንዳሉም ይታወቃል።
የተወዳችሁ ሰዎቻችን፣ በነገራችን ላይ በተደጋጋሚነት በዚህ ጉዳይ ላይ ነው ስንሰራ የነበረው። ዓለም ወደ እናት ቤተ ክርስቲያን ወደ ኦርቶዶክስ እየመጣች ትገኛለች። ምክንያቱም በሌላው ዓለም ላይ ክርስትና የማይሰበክበት፣ ሰይጣናዊ እሳቤዎች የበረቱበት የተበራከቱበት ከመሆኑ አንጻር አሁን ፊቱን ወደ ኦርቶዶክስ ያዞረ በርካታ ሆኗል። አሁንም እያዞረ ይገኛል። አንዷ በተለይ በቡዲዝም በሂንዱይዝም የሚታወቁ በሺንቶይዝም የተባሉ ብዙ እንትናዎች አሉ እና በቢሊዮን የሚቆጠር ተከታይ፣ በሚሊዮን የሚቆጠር ተከታይ ያላቸው እንደነዚህ አይነት ቤተ እምነቶች አሁን ወደ ኦርቶዶክስ ቤተ ክርስቲያን ፊታቸውን ማዞር ጀምሯል እና ዓለም ግስጋሴዋን ወደ ቤተ ክርስቲያን አድርጋለች። ዓለም ግስጋሴዋን ወደ እውነት መንገድ አድርጋለች። ቀጥተኛ መንገድ፣ ንጽሕት፣ አንዲት፣ ኩላዊት፣ ዓለም አቀፋዊት ወደ ሆነችቷ ኦርቶዶክስ ቤተ ክርስቲያን እያዞር ይገኛል። እግዚአብሔር የተመሰገነ ይሁን። የመጨረሻችንን ቪዲዮ የምናደርገው ወንድማችን ዲያቆን ዘማርያም ለእህቶች ፍቅረኛ ሲትይዙ ተጠንቀቁ ያለውን መልእክት እንከታተል።
ለምን የዘንድሮ ሴቶች ሰነፋችሁ? ስለ ትዳር አጋርሽ ምንነት፣ ስለ እጮኛሽ ምንነት በሌላ ሰው በጓደኞቹ ምናምን check ታደርጊ የለ? ከማን ጋ ይውላል ከማን ጋ ይሄን ሁሉ check ስታደርጊ እንዴት ልጁን አቋም እንዴት ማወቅ check ያታደርጊ? ይሄ አይጠናም እንዴ? በኦርቶዶክሳዊ እምነቱ ላይ በሃይማኖት ያለው ጥንካሬ አትፈትሽም? በሌላ ሰው እያስጠናሽው አይደል?
ልጁ የት እንደሚውል አንቺ ላይ እንዳልደረበ፣ አንቺን ተጨማሪ ማቆያ እንዳላደረገች፣ ለጊዜያነት እንዳልፈለገች የምትፈትሹ መፈተኛ መንገዶች ሁሉ እያሉ ያለበትን የእምነቱ አቋም መፈተሽ እንዴት አንዱ አካል ለምን አልሆነ? እና ነገር ሁሉ ካለቀ በኋላ ጭልጥ ብለሽ ከገባሽ በኋላ እልም አለ ባቡሩ፣ በቃ የለም። እና እንደዚህ እንዳይሆን የእህታችን አሁንም የእህታችን ይሄ ታሪክ ያስተምራል። ጥንቃቄ አድርጉ። ይደርሳል፣ የትም አይኬድም። ባል የሚጠፋ መስሏችሁ ከሆነ ስህተት ነው። ወንዶችም ሚስት የሚጠፋ መስሏችሁ ከሆነ ስህተት ነው። ይሄ የሚገኘው ከእግዚአብሔር ነው። በለከፋም አይደለም፣ ግሮሰሪም አይደለም የሚገኘው፣ night club ም አይደለም፣ ቃሪያ ሱሪ ስላደረክም አይደለም፣ የፕ ምናምን ስላልክ አይደለም፣ ኮፍያ አዝሮ ፎቶ ስላነሳ በጥቁር መነጽር ስለተነሳ አይደለም፣ ከ30ው ሴት ጋር chat ስለምታደርግ አይደለም። እንደዛ አይደለም። የሚገኘው ከእግዚአብሔር ዘንድ ነው። እና አጓጉል የሆነ በመልክ ምናምን አይመጣም። የሚሰጠው እግዚአብሔር ነው። የሚጠየቀው እግዚአብሔር ነው። የትም አይጠፋም። አይዟችሁ፣ እነዚህ ስጋት አይግባችሁ። ከእግዚአብሔር ጋር ብቻ ያላችሁን ግንኙነት አስተካክሉት። እሱ የድሮ የትዳር አጋር አይመጣም። አጉል ተጽዕኖ ቤተሰብ ደግሞ ልጆቻችሁ ላይ አታሳድሩ። እህቶቻችን አላግባብ ቦታ እየከተተ ያለው ቤተሰቦች ናቸው። አዲስ ነገር የለም። እጮኛ የለሽም፣ ዘንድሮም ጓደኛ የለሽም፣ ዘንድሮም አታገቢም፣ እገሌ እኮ ወለደች፣ እገሊት እኮ አገባች፣ እገሌ እኮ ሁለተኛ ደገመች። አታሳቋቸው ልጆቻችሁን። ከየት ታምጣው ይሄንን? ምንድን ነው ራቁት ፎቶ መላላክ ማለት? ይሄ እኮ ግልጽነት አይደለም፣ ይሄ ግልብነት ነው። ከዛ ማስፈራሪያ ነው። እምቢ ካልሽኝ፣ እምቢ ካልከኝ ይህን ፎቶ ለቀዋለሁ፣ ይህን ፎቶ ለገ ያሳያለሁ እና በጣም ነው እየወረደ ያለው። እራሳችሁን ጠብቁ። አጉል ፎቶ አትላላኩ። ይበቃዋል። ፊቱን ካየሽ ፊታን ካየ ይበቃል። በቃ አለቀ። ትደርስበታል። ሌላው በእጮኝነት ላይ ምንድን ይሄን ያክል ጉድ? ምን ልታይ ነው? ምን ልትደረግ ነው እንደዚህ የምታደርገው? መረገም እኮ ነው በእውነት። እንዳይተውሽ ብለሽ ነው። ሁሉን ነገር እኮ እንኳን ፎቶ አይደለም በአካልም እኮ ራስሽን እኮ ንጽህናሽን ሰተሽ እኮ ትቶሻል። ዋስትና መስሎሽ ከሆነ ማለት ነው። መያዣ መስሎሽ ከሆነ እሱ እንዳይርቅም ብለሽ ንጽህናሽንም ሰተሽ ትቶሽ እኮ ሄዷል። ምን ውሸት ነው እንዴ? ከፎቶም እኮ አልፋችሁ እኮ ንጽህናም እኮ ሰታችሁም እኮ ዋስትና አልሆነም። እንኳን ፎቶ ማለት ነው። ከእግዚአብሔርም ተጣልተን ያንን እጮኛችንም ሳናገኝ ሰው እንዴት ሁለት ኪሳራ እንዴት ይከስራል? ሁለት ኪሳራ ከእግዚአብሔርም አይደለንም እኮ ዘሙተናል፣ ኃጢአት ሰርተናል። ከጋብቻ በፊት ነው ወይሽ ዘሙተንም ከእግዚአብሔር ተጣልተን ያን ሰውዬንም አላገኘንም። እንዴት ሰው ሁለት ኪሳራ ይከስራል? ራሳችሁን ጠብቁ። Specially ዲያቆናት ንጽህናችሁን ጠብቁ። ዲያቆን ማግባት ያለበት በተክሊል ነው። ግድ ነው፣ መብት አይደለም፣ ግድ ነው። ምዕመን ሁለት ምርጫ አለው። ወይ በተክሊል ያገባል ወይ በቁርባን ያገባል። ዲያቆን በቁርባን ካገባ ድቁና ይፈርሳል። እዚህ በጥንቃቄ በቃ የምትቀርቧቸውን ሰዎች የምታገኟቸውን ሰዎች በጥንቃቄ ቅረቡ፣ በጥንቃቄ ቅረቧቸው። እንገናኝ፣ እንብላ፣ እንጠጣ፣ መጠነ ልክ ይኑረው። ከማ ጋር የት እንደምናመሽ እንወቅ። ተረፈ ጓደኛዬ ናት እቀርባታለሁ ምናምን ቀረቤታ አለን፣ እንግባባለን፣ እንደዚህ ሆናለሁ፣ እንደዚህ ሆናለሁ፣ ችግር የለም፣ አምናታለሁ፣ አምንሻለሁ ምናምን አብረን ቁልቢ እንሂድ ብያት ነው። አብረን ሐዋሳ ገብርኤል እንምጣ ብዬ ነው። ለሸንኮራ ዮሐንስ ሄደን ነው። ጻድቃኔ ማርያም ሄደን ነው። ሲመለሱ የት ናቸው? ቤርጎ።
ሰበቡ ማን ነው? የቅዱሳን ክብረ በዓላት።
እንግዲህ ለዲያቆን ወንድማችን ዲያቆን ዘማርያም እግዚአብሔር አምላክ ቃለ ሕይወትን ያሰማልን። እውነት ለመናገር እውነተኛና እጅግ አስደናቂ መልእክትን ያስተላለፈው። የተወዳችሁ ቤተሰቦቻችን እንግዲህ የዛሬ መረጃዎቻችን እኚህን ይመስላሉ። ወዳችሁና ፈቅዳችሁ ስለተከታተላችሁን በእጅግ እናመሰግናለን። መረጃውን ለመላው ዓለም እንዲዳረስ like ና share ማድረጋችሁ እንዳይዘነጋ እያልኩኝ ተሰናበትኩኝ። ክብር ምስጋና ለአብ፣ ክብር ምስጋና ለወልድ።